ስለ ትንባሆ እና ካንሰር በኢትዮጵያ ያለው እውነት፣ ወቅታዊ የሕክምና ግኝቶች እና እንዴት ደህንነትን መጠበቅ እንደሚችሉ። በኢትዮጵያ ትንባሆ በየዓመቱ ከ1,300 በላይ ለካንሰር ሞት እንደሚያጋልጥ ያውቃሉ? ከትንባሆ አጠቃቀም ጋር የተያያዙ የካንሰር ጉዳዮች በሳንባዎች፣ ኩላሊቶች፣ ቆሽትና የሴቶችን ጤና ጭምር የሚጎዱ በፍጥነት እየጨመሩ ነው። ጥናቶች እንደሚያሳዩት የትንባሆ ጭስ የሰውነትዎን ዲኤንኤ ይጎዳል፣ ይህም ገዳይ ነቀርሳዎችን ያስከትላል። ብዙ ወንዶች የሚያጨሱ ሲሆን ኢትዮጵያ ውስጥ ሴቶች ግን እየተጎዱ ነው። እያንዳንዱ እብጠት ለሳንባ፣ ለጡትና ለማህፀን በር ካንሰር የመጋለጥ ዕድልን ይጨምራል። ግን እዚህ ተስፋ እናደርጋለን። ኢትዮጵያ በአፍሪካ ውስጥ በጣም ከባድ የሆኑ የትንባሆ ሕጎች አላት። ከጭስ ነፃ የሆኑ የሕዝብ ቦታዎች፣ በጥቅሎች ላይ ያሉ ትልልቅ የጤና ማስጠንቀቂያዎች፣ ለአካለ መጠን ያልደረሱ ልጆች መሸጥ ላይ እገዳ እና ከፍተኛ የትንባሆ ታክሶች በሚሊዮኖች የሚቆጠሩ ሰዎችን ለመጠበቅ እየረዱ ናቸው። ማጨስን በማቆም እና የሲጋራ ማጨስን በማስወገድ ራስዎን እና የሚወዷቸውን ሰዎች መጠበቅ ይችላሉ። ለማቆም እርዳታ ለማግኘት የጤና ባለሙያዎችን ያነጋግሩ። በጋራ ጤናማ ኢትዮጵያን እንገንባ። ይህ ጠቃሚ ሆኖ ካገኙ subscribe ያድርጉ እና ይህን ቪዲዮ share ያድርጉ። ዛሬ ማጨስ ለማቆም ለሚፈልግ ሰው መላ ይስጡ።